ጤና ይስጥልኝ ኢትዮጵያውያን ኤርትራውያን የመሀል ሜዳ ቤተሰብ፣ የዛሬን የማለዳ መረጃዎችን ይዤ ቀርቤያለሁ። የመጀመሪያ ያደረግኩት በታዋቂው የትግርኛ ድምፃዊ ዳዊት ነጋ ከዚህ ዓለም በሞት መለየት ምክንያት የወጡ መረጃዎችንና ስለ ድምፃዊው ዳዊት ነጋ አዳዲስ ነገሮችን በማስቀደም ይሆናል። ከሁሉ በማስቀደም በድምፃዊው ዳዊት ነጋ ከዚህ ዓለም በሞት መለየት ለተሰማችሁ ሐዘን ለቤተሰቦቹ እንዲሁም ለአድናቂዎቹ መጽናናትን ይመኛል። መሀል ሜዳ ታዋቂው የትግርኛ ድምፃዊ ዳዊት ነጋ ከዚህ ዓለም በሞት መለየቱ የተነገረው ዛሬ በጠዋት አካባቢ ነው። ትላንትና እሁድ ሰኔ 5 ቀን 2014 ዓ.ም አመሻሹ ላይ ነው ከዚህ ዓለም በሞት መለየቱን የቅርብ ወዳጆቹና ዘመዶቹ የገለጹት። ዳዊት ነጋ ባደረበት ድንገተኛ ሕመም አርብ ዕለት አዲስ አበባ ውስጥ በሚገኘው አዲስ ሕይወት ሆስፒታል ገብቶ ሕክምና መጀመሩ ነው የተነገረው። ባለፈው ሳምንት ሰኞ ዕለት በጉንፋን መልክ የጀመረው ሕመም ከተባባሰ በኋላ አርብ ወደ ሆስፒታል ተወስዶ እስከ ቅዳሜ ድረስ ሕክምና ሲደረግለትም እንደቆየ መረጃዎች ያመለክታሉ። ትናንትና እሁድ ከሰዓት በኋላ ህመሙ ሲጸናበት ወደ ጽኑ ህሙማን ክፍል ክትትል መግባቱንና ማታ 1 ሰዓት አካባቢ ህይወቱ ማለፉን ጓደኞቹና ዘመዶቹ ናቸው የተናገሩት። ዳዊት ወደ ሆስፒታል ከመምጣቱ በፊት ህመሙን ለማስታገስ በቤት ውስጥ ግሉኮስ ይወስድ እንደነበረም ተነግሯል። ህመሙ ሲበረታበት ወደ ሆስፒታል ከተወሰደ በኋላ የስኳር መጠኑ መጨመሩንና ህመሙ ወደ የሳምባ ምች ወይም ኒሞኒያ መቀየሩንም ተነግሮታል። በትናንትናው ዕለት ከዚህ ዓለም በሞት የተለየው የዳዊት አስክሬን ላይ ተጨማሪ ምርመራ እንዲደረግም ሲያስታምሙ የሰነበቱት ጓደኞቹና አብሮ አደጎቹ አሳስበዋል። ዳዊት ማን ነው የሚለውን ቢቢሲ የተወሰኑ መረጃዎችን ይዞ ወጥቷል። በመቀሌ ከተማ ተወልዶ ማደጉን ነው ቢቢሲ የገለጸው። በአንድ ቴሌቪዥን ፕሮግራም ላይ ባደረገው ቃለ ምልልስ ወላጆቹ ያረፉት ገና የ10 ዓመት ልጅ እያለ እንደነበረም ተናግሯል። ድምፃዊው ገና በለጋነቱ ወላጆቹን አጥቶ የዕለት እንጀራውን ለማግኘት ሲጋራና ማስቲካ እንዲሁም ሌሎችን ትንንሽ ሸቀጦችን በመቀሌ ጎዳናዎች ላይ ይሸጥ እንደነበረም መረጃዎች ይጠቁማሉ። ከልጅነቱ ጀምሮ ለሙዚቃ እጅግ ጥልቅ ፍቅር እንደነበረው የሚናገረው ዳዊት በ15 ዓመቱ አካባቢ ነው የሙዚቃ ፍላጎቱንና ህልሙን እውን ለማድረግ በማሰብ ሰርከስ ትግራይ በሚባለው የሰርከስ ሙዚቃን ቡድን በዘፋኝነት የተቀላቀለው። ጥያቄውን ካቀረበ በኋላ መልካም ምላሽ ባያገኝም ወደ ማርች ባንድ እንዲቀላቀልና ከበሮ ወይም ድራም እንዲጫወት እድል እንደተሰጠውም በወቅቱ ተናግሯል። በውስጡ ግን ዘፋኝ የመሆን ከፍተኛ ፍላጎትና ህልም ስለነበረው ለመዝፈን ከመሞከር አልቆመም። ዳዊት በቃለ ምልልሱ ላይ ስኬት ሁልጊዜም በአቅራቢያችን ነው በማለት ጠንክረህ ከሰራና ተስፋ ካልቆረጥክ ግቦች ላይ መድረስ ከባድ አይደለም ሲል የራሱን ህይወት በማውሳት ይናገር ነበረ። ዳዊት ነጋ ወላጆቹን ከማጣቱ ጀምሮ የዕለት ጉርሱንና የቤት ኪራይን መክፈያ እስከ ማጣት ያሉ ከባባድ የህይወት ፈተናዎችን ማለፉን ገልጿል። ዳዊት ፈታኙን የህይወት ጉዞ በጽናትና በትጋት በማሸነፍ ህልሙ ወደ ነበረው ድምፃዊነት ብቅ ብሎ በልዩ ድምፅና ቃና በቀላሉ ብዙዎችን ለመሳብ ችሏል። ለየት ባለ ድምፁ ዘፍኖ የሚለቃቸው ዘፈኖች በቀላሉ ወደ አድማጭ ጆሮ ደርሰዋል። ከትግርኛ ቋንቋ ተናጋሪዎች ባሻገር በሌሎች ዘንድም ከፍተኛ ተቀባይነት ማግኘቱ ይታወቃል። ከዘፈኖቹ መካከል ዳአምና፣ ባባ አሊን፣ ህድያት መዕለ፣ ወዘማይ፣ ዘውድሮ ብንጽላይ የመሳሰሉ ይጠቀሳሉ። እንዲሁም ወደ መጨረሻም አካባቢ ቅዱስ ጸባይና ቸኮሌታም ይገኙበታል። ከዓመታት በፊት ኦሮሚያ በሚል ርዕስ በትግርኛ፣ ኦሮምኛና በአማርኛ የሰራው ሙዚቃ ለአድማጭ ማድረሱ ይታወሳል። የዘፈኑም ይዘት አንድ ወጣት በአንዲት የኦሮሞ ኮረዳ ፍቅር መሸነፉን እንዲሁም ስለ ውበቷና ስለ ማንነቷ የሚተርክ እንደሆነ ይታወቃል። ነጠላ ዘፈኖችን ብቻ በመልቀቅ የሚታወቀው ዳዊት ሙሉ አልበም ለመስራት አቅሙም ተቀባይነቱም እያለው ለምን አልበም እንደማይሰራ ትጠየቅ በተደጋጋሚ እየተዘጋጀ እንደሆነ ነበር የሚገልጽ የነበረው። የመጨረሻው ስራው አጆኪ ትግራይ በሚል ርዕስ የተዘጋጀ ሲሆን በጦርነት ምክንያት ስለተለያዩ ወገኖች የቤተሰብ ናፍቆትን የገለጸበት ስራ እንደነበረ ነው የሚታወቀው። እንግዲህ ዳዊት ነጋ ባለትዳርና የአንድ ልጅ አባትም እንደነበረ ቢቢሲ ይዞት የወጣው መረጃ ያመለክታል። በተለያዩ የመንግስትም የግል ሚዲያዎች እንግዲህ የሞቱ መንስኤ ቢቢሲን ጨምሮ ህመም እንደነበረ ይታወቃል። በአንዳንዶች ዘንድ ግን የሞቱ መንስኤ ከፍተኛ ጥርጣሬ አሳድሯል። አንዳንዶች ደፍረውም መጻፍ ጀምረዋል። ከነዛ መካከል የትግራይ ጉዳይን በቅርበት የሚከታተልና የመቀሌ ተወላጅ በሆነው በናትናኤል አስመላሽ የግል ፌስቡክ ገጹ ላይ የተወሰነ መረጃ ወጥቷል። ናትናኤል ዳዊት ነጋ በህወሓት ተገደለ የሚል አርዕስት ሰጥቶ ነው መረጃውን ያጋራን። አርቲስት ዳዊት ነጋ ከጦርነቱ በፊት በትግራይ በተለያዩ ከተሞች በተለይ ደግሞ በእንደርታ መቀሌ ኮንሰርት ለማካሄድ አስቦ እንደነበረ፣ በህወሓት አመራሮች ትግራይ እንዳይገባ ታግዶ እንደነበረም ነው የናትናኤል አስመላሽ መረጃ የሚናገረው። ዳዊት ከጦርነቱ በፊት ለህወሓት አልዘፈንክም ተብሎ በህወሓት ካድሬዎች ተደብድቦም ነበር ይለናል የማህበራዊ አንቂው ናትናኤል አስመላሽ። ዳዊት ከዚህ አልፎ አዲስ አበባ ውስጥ ብዙ ጊዜ hack ተደርጎ እንደነበረም፣ መጨረሻ ላይም በጥይት ተሞክሮም ከጥይት ሙከራ እንዳመለጠም ያስነብበናል። ዳዊት ይህን ሁሉ ነገር ካለፈ በኋላ ነው እንግዲህ ዛሬ ህይወቱ ማለፉን ያወቅነው። ናትናኤል አስመላሽ ጨመር አድርጎ ዳዊት በጭፈራ ቤቱም እየዘፈነ በነበረበት ወቅት ጭፈራ ቤቱ ላይ እሳት ተለኩሶ ከሞት እንደተረፈም ነው መረጃውን ያጋራን። የባንክ አካውንቱም እንዳይንቀሳቀስ በወቅቱ በህወሓት የደህንነት ቢሮ ታግዶም እንደነበረ ይናገራል። ከጦርነት በኋላ ለህወሓት አልዘፈንክም፣ ወደ ትግራይም አልመጣህም ተብሎ ብዙ ዛቻ ሲደርስበት እንደነበረ መረጃው አለኝ ይላል ናትናኤል አስመላሽ። እነሆ መጨረሻ በ4 ቀን ህመም በሞት ተለየን፣ የህወሓትም ክፋት የዝን ያክል ሆነብን ይላል ናትናኤል አስመላሽ። እነ ኪሮስ አለማየሁ፣ ኢያሱ በርሄ፣ ገብረ ጻዲቅና ሌሎችን ተቀላቅሎ በዕድሜ ትንሹ በህወሓት የተገደለ የትግራይ አርቲስት ሆኖ አልፏል በማለት ነው መረጃውን ያጋራን። የትግራይ አርቲስት ህወሓትን ፈርቶ ጫካ ሲገባ፣ ጫካ መግባት የፈራ ደግሞ አገር ጥሎ ሲሄድ ዳዊት አዲስ አበባ መሆንን መርጧል ይለናል ናትናኤል። ፈጣሪ ይቀበል፣ ቤተሰቡንም ለጽናት ይስጣችሁ። ትግራዋይ አሁንሳ ህወሓት ትሰር እያልክ ትፎክር ይሆን የሚል ጥያቄ በመጨመር ነው መረጃውን ያጋራን። እንግዲህ በናትናኤል አስመላሽ መረጃ መሰረት ዳዊት ነጋ የተገደለው በህወሓት ነው ብሎ ደምድመዋል። ስለ መረጃዎቹ ቅድም አሁን ከጠቃቀሰው ውጪ የዘለለ በቂ መረጃ አልሰጠንም። ያም ሆነ ይህ ድምፃዊ ዳዊት ነጋ ህይወቱ ማለፉ በመንግስት ሚዲያዎችም ተረጋግጧል። ለቤተሰቡም ለአድናቂዎቹም መጽናናትን እንመኛለን። በድጋሚ ወደ ቀጣይ መረጃ እሻገራለሁ። ሌላኛው መረጃ ኢትዮ ንቃት የተሰኘ የዩቲዩብ መገናኛ ብዙሃንን መስርታ ባለቤትን በመሆን እየሰራች ያለችው መስከረም አበራ እንግዲህ በ30 ሺህ ብር ዋስ ከእስር እንድትለቀቅ ዛሬ ፍርድ ቤት ትዕዛዝ መስጠቱን ኢትዮ ኢንሳይደር ዘግቧል። ትዕዛዙ ዛሬ ሰኞ 6 2014 ዓ.ም እየተላለፈ መሆኑን ነው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ወስኗል በማለት መረጃውን ያካፍለን። ፍርድ ቤቱ ባለፈው ሳምንት ማክሰኞ በነበረው የችሎት ውሎ የአዲስ አበባ ፖሊስ ኮሚሽን በተጠርጣሪዋ ላይ እያከናወነ ያለውን ምርመራ አጠናቆ እንዲያቀርብ ተጨማሪ 6 ቀናት ፈቅዶ እንደነበረም ይታወሳል። ፖሊስ በዛሬው ችሎት ምርመራውን ለማጠናቀቅ ተጨማሪ 14 ቀን የጠየቀ ቢሆንም ፍርድ ቤቱ የፖሊስን ጥያቄ ውድቅ በማድረግ በመስከረም አበራ ጠበቆች በኩል የቀረበውን የዋስትና ጥያቄ ተቀብሎ አጽድቋል። መስከረም አበራ በፖሊስ ቁጥጥር ስር የዋለችው ከ23 ቀን በፊት ግንቦት 13 2014 ዓ.ም ነበር። በራሷ የዩቲዩብ ቻናል እንዲሁም በሌሎቹ ቻናሎች በምታቀርባቸው የፖለቲካ ትንታኔዎች ይበልጥ የምትታወቀው መስከረም የዛሬን ጨምሮ አምስት ጊዜያት ፍርድ ቤት መቅረቧን መረጃ ያውሳል። ፖሊስ በመስከረም ላይ ለሚያከናውነው ምርመራ በተጨማሪ 13 ቀን እንዲፈቀድለት የጠየቀ ቢሆንም ፍርድ ቤቱ እንግዲህ ያንን ሳይቀበል ቀርቷል። ከዚሁ መረጃ ሳንወጣ እንዲሁም በጋዜጠኛ ያየሰው ሽመልስ ላይ የ7 ቀን ምርመራ ጊዜ መፈቀዱን የሰማነው ዛሬ ነው። የፌዴራል የመጀመሪያ ደረጃ ፍርድ ቤት በጋዜጠኛ ያየሰው ሽመልስ ላይ ተጨማሪ 7 ቀናት የምርመራ ጊዜ ፈቅደዋል። ችሎቱ የምርመራ ጊዜውን የፈቀደው ፖሊስ በምርመራው የሚያጠናቅቃቸው ነገሮች አሉ በሚል ምክንያት እንደሆነ ነው ኢንሳይደር የዘገበው። ያየሰው ዛሬ ሰኞ ሰኔ 6 ቀን 2014 ዓ.ም ችሎት ፊት የቀረበው ያለ ጠበቃም እንደነበረ መረጃው ያመላክታል። ጠበቃው ሌላ ችሎት እንዳላቸውና ለፍርድ ቤቱ መግለጽ መምጣት እንዳልቻሉ ለፍርድ ቤቱ የገለጸው ጋዜጠኛው ጉዳዩ ከሰዓት እንድታይለት ችሎቱን ጠይቋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ዳኛ በበኩላቸው ከሰዓት ሌላ ቀጠሮ አለን በማለት ነው የያየሰውን ጥያቄ ሳይቀበሉት የቀሩት። ዳኛው ጠበቃው እስከ 6 ሰዓት የሚደርሱ ከሆነ እንጠብቃለን ብሎም ያየሰው ጠበቃው መድረስ እንደማይችሉ በመግለጽ ራሱ ተከራክሯል ይለናል መረጃው። ላለፉት 19 ቀናት በእስር ላይ የሚገኘው ጋዜጠኛ ችሎቱ የዋስትና መብቱን እንዲጠብቅለትም ጠይቋል። የፖሊስን የ14 ቀናት ተጨማሪ የምርመራ ጊዜ እና ያየሰው የዋስትና ጥያቄዎችን ያደመጠው ችሎቱ በስተመጨረሻ ትዕዛዝ ሰጥቷል።
ያየሰውን የዋስትና ጥያቄ ውድቅ ያደረገው ፍርድ ቤቱ ፖሊስ ከጠየቀው የምርመራ ጊዜ ግማሹን ፈቅደዋል። በጋዜጠኛ ያየሰው ላይ የምርመራ ጊዜ ሲፈቀድ ይህ እንግዲህ ለሶስተኛ ጊዜ መሆኑ ነው። ያየሰው ከ18 ቀናት በፊት ግንቦት 19 2014 ዓ.ም ነው ለመጀመሪያ ጊዜ ችሎት በቀረበበት ወቅት ለፖሊስ 10 የምርመራ ቀናት ተፈቅደውለት የነበረው። በተመሳሳይ ባለፈው ሳምንት ማክሰኞ ግንቦት 30 ለፖሊስ 6 ቀናት ተፈቅዶለታል። የኢትዮ ፎረም የዩቱብ መገናኛ ብዙሃን አዘጋጅ የነበረው ያየሰው የዛሬውን ምርመራ ጨምሮ ለአራት ጊዜያት ያህል ችሎት ፊት መቅረቡን ኢትዮ ኢንሳይደር ዘግቧል። ሌላኛው መረጃ ምርጫ ቦርድ በቀጣዩ ዓመት ለሚያካሄደው አካባቢያዊ ምርጫ ከጠየቀው በጀት ውስጥ 6.02 ቢሊዮን በጀት ውስጥ 232 ሚሊዮን ብር ብቻ እንደተፈቀደለት ዛሬ ሪፖርተር አስነብቧል። ገንዘብ ሚኒስቴር ለቦርዱ የተፈቀደው በጀት መጀመሪያ ለቦርዱ ከተቀመጠለት የበጀት ጣሪያ የ140 ሚሊዮን ብር ተጨማሪ እንዳለው ገልጧል። ቦርዱ ከአካባቢያዊና የከተማ ምርጫዎች በተጨማሪ አምና የሕዝብ ተወካዮችና የክልል ምክር ቤቶች ምርጫ ባልተካሄደባቸው አካባቢዎችም ምርጫ የማካሄድ እቅድ እንዳለውም ተነግሯል። ሌላኛው መረጃ ህወሓት በወልቃይት ላይ ያለውን ጥያቄ ሊተው እንደሚችል ምንጮችን ጠቅሶ የፈረንሳዩ ሊሞንድ ጋዜጣ ያወጣው ዘገባ ሐሰት ነው ሲል እንግዲህ ድርጅቱ ትናንት ባወጣው መግለጫ አስተባብሏል። የህወሓት አቋም ከጦርነት በፊት የትግራይ ክልል አካል የነበሩ እና በአሁኑ ወቅት የኤርትራና አማራ ክልል ኃይሎች በኃይል የያዟቸው መሬቶች ሙሉ በሙሉ ማስለቀቅ እንደሆነ መግለጫው ጠቅሷል። የምዕራባዊ ትግራይ አካባቢዎች ፈጽሞ ለድርድር እንደማይቀርቡም ነው ህወሓት የገለጸው። እንግዲህ ማንኛውም ድርድር በዚህ መሪ ላይ ይመሰረታል ብሏል። ከዚህ ጋር ተያያዘ የአማራም ክልል ርዕሰ መስተዳድር በወልቃይት ላይ ድርድር የለንም፣ ቀይ መስመር ነው ብለዋል። ይሄ አካባቢ ለድርድር ከፍተኛ እንቅፋት እንደሚሆን ይጠበቃል። ወደ መጨረሻው መረጃ ሲሄድ ጤና ሚኒስቴር ሶስተኛው ዙር የኮቪድ ወረርሽኝ ክትባት መጀመሩን ዛሬ አስታውቋል። ክትባቱ የተጀመረው የኮሮና ወረርሽኝ ስርጭት እንደገና መጨመሩን ተከትሎ ነው የተባለው። የበሽታው ክትባቱ እየተሰጠ ያለው እድሜያቸው ከ12 ዓመት በላይ ለሆኑ፣ ከአሁን ቀደም ክትባቱን ላልወሰዱ፣ ሁለተኛውን ዶዝ ላልወሰዱ እና ሙሉውን ዶዝ ከወሰዱ 6 ወር ለሞላቸው ሰዎች እንደሆነ ነው የተገለጸው። በቀደሙት ዙሮች የተከተበው ህዝብ 30 ሚሊዮን እንደሆነ መረጃው ያሳያል። በአፍሪካ በበሽታው የሚሞቱ ሰዎች ቁጥር በከፍተኛ ደረጃ ቢቀንስም የቫይረሱ ስርጭት ግን እንዳልቀነሰ የዓለም ጤና ድርጅት በቅርቡ መግለጹ ይታወቃል። ተመልካቾቻችን ለዛሬ የነበረን አጫጭር መረጃዎችን ይመስላሉ። ተጨማሪ መረጃዎችን ለማግኘት መሀል ሜዳን subscribe፣ share በማድረግ እንድትቀላቀሉ ማሳሰብ እንወዳለን። መልካም ጊዜ ነው።